ይህ ሹክሹክታ ነው።
ሹክሻክ።
ምክንያት አለ እና ለእኛ የሚላላክልን አለ። ልጁ እንኳን መቼስ አገር ቤት እዛ ሻሸመኔ የሀብታም ልጅ ነው። ቤተሰቦቹ በጣም ሃይማኖት አክራሪዎች፣ Jehovah Witness ናቸው። በጣም እንትን ናቸው እና በጣም ሀብታም ናቸው። ቡቲክ አላቸው። አዋሳ ቡቲክ አላቸው። እዛው ሻሸመኔ ቡቲክ አላቸው። በጣም በአጠቃላይ የሀብታም ልጅ ነው እና ልጁ ከዛ ከሀገር ቤትም በቃ በሆነ ባልሆነ ነገር ራሱ ይሄ እንትን DV እንትን scholarship ደርሶት ራሱ እሱ እዛ ያ ነገር እዛ ጋር ደርሶት እያለ እሱ እንደዚህ አቆራርጦ ምናምን እዛ የሀገሩ ስም አልጠራም፣ እዛ ሀገር ሄደ። ያው እዛው እንግዲህ ሁሉም ሰው በሀገር ልጅ ነው። የሀረር ሰው የሀረር ሰው ያስጠጋል። በቃ እንደዚህ ነግሬያቸዋለሁ ትላንት። እና በቃ ልጁንም እንትን አደረጉት። ልጁ ሲመለከቱት እንዴት ነው መጠጣት ያበዛል፣ መቃም ያበዛል። የሀብታም ልጅ ነው። በጣም የተማረ፣ እግዚአብሔር ምስክሬ ነው። በጣም የተማረ ሰው ነው። የት ይደርሳል የተባለ ሰው ነው እና የሀብታም ልጅ ነው። ደግሞ የቤቱ የመጀመሪያ ልጅ ነው። እሱ አቋርጦ እዛ አገር ከሄደ በኋላ scholarship ደረሰው ወደ አሜሪካ ለትምህርት። ምንም እና ተመለስና እንትኑን ነገር ይሄንን ነገር አስተካክለ ሂድ ወደ አሜሪካን ሲባል አበ ወደዛ በሉ ምናምን ነገር ብሎ ናቀ ማለት ነው። ልጁ በጣም የተማረ ነው እና እዛ ሀገር ሄዶ ምን ይሆናል? በቃ ሌላው ቀርቶ እስቲ በእናታችሁ ይሄ ልብሱ ሬንጅ በሉት። ሬንጅ ታውቃላችሁ? ሬንጅ ራሱን ጽዳቱን አይጠብቅም። በቃ ይቅማል፣ ይጠጣል። በሞተ ሰው ላይ መሳቅ እና የፊት ጥርሱን ሁሉ በመጠጣት የተነሳ እንትን አንድ ጊዜ ራሱ ስካሩ ከሄደ በኋላ የፊት ጥርሱን ጠጥቶ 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 ጠጥቶ፣ የዛ ሀገር ቢራ አንዱ ቢራ ይሄንን ነው የሚያክለው። አንዱ ቢራ እሱ እና ሲባል ሲባል በቃ ይሄ የፊት ጥርሱ ወለቀ፣ የታች ጥርሱ ወለቀ። ሲናገር ምላሱ ነው እየሮጠ የሚወጣው። በመጨረሻ ደረጃ በቃ እንዲሁ በቃ ሰው በቃ ግራ ገባቸውና ኧረ በእናታችሁ በቃ ይሄ እኮ እኛን ያሰድባል አሉ። ገንዘብ እንደምንም አሰባሰቡና ልጁ ከዛም በኋላ ጥርሱን አስተከሉለት። ጥርሱን አስተከሉ፣ ልብስም ቀያየሩ። በቃ ካሁን በኋላ እባክህን ሻወር ውሰድ፣ ተጸዳዳ፣ ራስን እንደዚህ አድርግ፣ እንደዚህ አትሁን ምናምን ብሎ መከሩት፣ አስተካከሉት። ፂሙን ምናምን እንዲላጭ አደረጉ፣ አስተካከሉት። አሁን ጥርሱን ተተክሎ ምን ያደርጋል? የዛለት ጉደኛ ዝናብ ዘንቧል። ጉደኛ ዝናብ ዘንቧል። ምን ይሆናል? ሲመጣ ጠጥቶ ያንን ያልኳችሁ ትልልቁን የቢራው ስም ራሱ ማን ነው? አምካስተር ነው አምካ የሆነ በቃ ያንን ጠጥቶ ጠጥቶ ጥንብራው ዞሮ የሆነ ነገር አደናቀፈውና ጎርፍ ውስጥ ወደቀ። ለካ እሱ ሲወድቅ የፊት ጥርሱ ሁሉ ይሄና የላይና የታች ጥርሱ ሁሉ የሆነ ነገር ይመታዋል። ጎርፍ ይዞት ሄዷል። ከዛም በኋላ እዛ ጎርፍ ውስጥ ተኝቶ በቃ ውሃ ምናምን በላዩ ላይ ስለሚሄድ ስካሩን አበረደው መሰለኝ። ብንን ስል ጥርሱ የለም። ከዛም በኋላ ፈልጎ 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 ጎርፍ ውስጥ ደግሞ መጥቶ ያስቀናል። ደግሞ የአስቂ ነው እና
أعوذ بالله من الشيطان፣ أعوذ بالله من الشيطان ይላል የሀገሬ ሰው። እና እናንተ ቤቲጂ ምን እንዳለ ታውቁ? ቤቲጂ ይላል፣ ቤቲ ኤልቲቪ፣ የኤልቲቪ ጋዜጠኛው ምን እንዳለ የሰማችሁ? በዓለም ላይ እንደኔ ውብ ሴት የለች። ለምሳሌ ይህን ጋዜጠኝነት እኔ ብተው የሞዴሊስትነትን በር ባንኳኳ በመጀመሪያ እንደሚከፈትልኝ አውቃለሁ። አንድ አይኔ ያምራል፣ ሁለት ከለሬ ያምራል፣ ሶስት የደረቴ አጥንት ያምራል አለች። አሁን ከኔ ደረት እንትን ያምራል፣ እስቲ ያምራል ቤቲ ቆይ አሰማችሁ አባ በ evidence ልክ የጂጂን ግርዛት በ evidence እንዳሰማናችሁ የቤቲንም ቁንጅና
አሟላለሁ ብዬ ነው የማስበው። በጣም ረጅም ነኝ፣ ቀጭን ነኝ፣ የደረቴ አጥንት ያምራል፣ ቆዳዬ በጣም ንጹህ ነው፣ አይኔ በጣም ያምራል። ስለዚህ ቢያንስ 70% ድረስ የዓለም የፋሽን ኢንዱስትሪዎችን ባንኳኳ ሊያስከፍትልኝ የሚችል ነገር አለ።
ቤቲ ግን ቆንጆ ናት።
ቤትዬ ምንድን ነው የበደልንሽ? ግን ለምንድን ነው ግን እንደዚህ እኛን ተይ እንጂ እንዴ! ተይ ተይ ተይ፣ ግን ቤቲ ተይ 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 ተይ። አጥንት ትይኛለሽ እንዴ? ምኒልክ ቆርጦት ነው እንዴ ጡትሽን አጥንት የምትይ? ከሚኒሊክ ጋር የፈረደበት ለማገናኘት ፖለቲካ የደረቴ አጥንት ያምራል ከተባለ ሚኒሊክ ቆርጦታል ጡቴን ነው። ሲፋቅ ሲፋቅ ቆርጦታል። ደረቴ ጡት የለው፣ የሚኒሊክ እጅ አለበት ነው ጭውቴው። አጥንት ገባን፣ ቄራ ቄራ እንግባ። የሴት ልጅ አጥንት ነው። 70 ደረጃ 70% በዓለም ላይ ቆንጆ የሚባለውን አሟልቼ ያለው። ታዲያ ለምን single ሆንሽ? መጥተው ያጫውቱሻል። አንድ ሞተር አውርደሻል። ልጅ አለችሽ፣ ትባረክልሽ። I don't got a problem with it። ባልሽ እኮ አጥንት ሲወጋጋው ነው ጥሎ ሄደው እናቱ። ስጋ ፍለጋ እኮ ነው እስካሁን አልተመለሰም። ባሉካሽ አጥንት የሴት ልጅ ምን ልናደርገው? ምን እናድርገው? አጥንትሽን ረጅም ነኝ፣ ቀጭን ነኝ፣ አዎ ብቻዬንም ነኝ በይ single ም ነኝ በያ ጨምሪያታ። ምን ነው ምን ነው ልሸጉር ብለህ አጥንት ሲወጋጋ ምናምን ላፎንቴ ነው የምትለው። የሚላስ የሚጨበጥ ነገር የለም፣ የሚያዝ ነገር የለም። እጅ ነው የሚጋጠመው እንደዚህ በቃ። Percent ሞዴል፣ አይ 70% ወይ ድፍረት፣ አቤት ድፍረት፣ አቤት መብራን ድረስ አላም 70%።
ሳይከብደኝ እርምጃ በሰባ ደረጃው።
ይህ ቪዲዮ ማለት ነው ለምን እንደቀረጽኩት አላውቅም፣ ግን እስኪ እናንተ ደስታዬን ብቻ ሳይሆን ሀዘኔንም፣ ሀዘን ሳይሆን በሽታዬንም እስኪ ተካፈሉኝ። ያ በጣም አሞኛል እናታችሁ፣ በጣም ማለት ነው። ቤቴ እዚች ጋር ነው፣ ቅርብ ነው፣ ግን መኝ እንዲህ ነው እንግዲህ። ፊቴ ግን ያስታውቃል እንዳመመኝ፣ ፊቴ ያስታውቃል እንዳመመኝ። ገና ከክሊኒክ መምጣት ነው፣ ከክሊኒክ መምጣት። እኔ ምን አውቃለሁ በእናትህ ክልል ለምን እንደቀረጹትን አላውቅም። ይሄን ወይስ እንድታዩት ነው። ይህን ቪዲዮ ልልክ ቤቴ ደርሻለሁ፣ ግን ታምሜ ነው። ምን ሆንክ ትይኛለሽ? እኔ ምን አውቃለሁ።
የዛሬው አዲስ ቪዲዮአችን እንግዲህ ትኩረቱን የሚያደርገው ከወንድ ልጅ ጋር ስትሆኚ ወይም ደግሞ ለወንድ ልጅ በፍጹም መጠየቅ የሌለብሽ ጥያቄዎች የሚባሉ ናቸው። ይሄ እንግዲህ ማለት ምንድን ነው? በተለይ ደግሞ አዲስ ወደ ፍቅር ለመምጣት ከወንድ ልጅ ጋር እየተዋወቅሽ ባለሽበት ሰዓት ላይ ተቀጣጥራችሁ ስትገናኙ ስታወሩ መጠየቅ የሌለብሽ ጥያቄዎች አሉ። በፍጹም በፍጹም መጠየቅ የሌለብሽ ጥያቄዎች ናቸው እነዚህን ጥያቄ
ገንዘብ ነዋ፣ ብር ዶላሬ ብሏል። እስኮስቲኒስቲ ፋርማሲስት ይላል ፈረንጅ። ምን ሊል ፈልጎ ነው? ገንዘብ መድኃኒት ነው።